ማህበር አልማ ለተፈናቃዮች ከተለያዩ ባለሀብቶችና አጋር አካላት ያሰባሰበውን 30 ሚሊዮን ብር የሚገመት ቁሳቁስ ድጋፍ አስረከበ። አጣየን መልሶ ለማቋቋም የሚሰራው ስራ ትኩረት ሊሰጠው ይገባልም ተብሏል። ሀብታሙ ዳኛቸው።
ማህበራዊ ኃላፊነቱን እየተወጣ የሚገኘው የአማራ ልማት ማህበር አልማ ከአጣዬና አካባቢው ለተፈናቀሉ ተፈናቃዮች ያሰባሰበውን የቁሳቁስ ድጋፍ በደብረ ብርሃን ከተማ ተገኝተው ያስረከቡት የአልማ ዋና ስራ አስፈጻሚ አቶ መላኩ ፋንታ ለ1500 ቤቶች ግንባታው ይውላል ብለዋል።
አጣዬና አካባቢውን በተመለከተ የተጎዱ ወገኖቻችን መልሶ ለማቋቋም እንቅስቃሴ ጀምረን ነበር። በዚህ እንቅስቃሴ እንግዲህ ዛሬ የተገኙ አካላት በተለይ ከዘላቂ ማቋቋም አንጻር ከ1500 ቤቶችን ለመስራት የሚያስችሉ ምስማርና ቆርቆሮዎችን ያገኘንበት ሁኔታ አለ። እንደዚሁም አስፈላጊ እንጨቶችን ከደን ኢንተርፕራይዝም የተገኘበት ሁኔታ አለ። ከዚህ በመለስ ደግሞ ከእለታዊ ደራሽ ከፍራሽም፣ ከምግብም፣ ከዘይትም በርካታ ሀብቶች ተሰባስበዋል።
ህብረተሰቡንና አጋር አካላትን በማሳተፍ አጣዬን መልሶ ለማቋቋም የሚሰራውን ስራ ከግብ ለማድረስ የሞት ሽረት ስራ ሊሰራ እንደሚገባ የገለጹት ደግሞ የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ እሸቴ አስፋው ናቸው።
አጣዬን መልሰን መገንባት አለብን። አጣዬ የማደግ ፍላጎት ያለው ህዝብ፣ ሰላም ፍላጎት ያለው ህዝብ፣ የአጣዬ ከተማ ህዝብ ብቻ ሳይሆን አካባቢ ያሉ ኦሮሞ ተወላጆች በሰላም ሲኖሩ የነበሩ ናቸው። እነዚህ በጥባጮች ለዘላለም አይኖሩም፣ እንቅፋቶቹ ይጠረጋሉ። ነገር ግን አሁን አጣዬን ወደ ነበረበት መመለስ፣ ከተማዋን መገንባት የሞት ሽረት ነው። ሁላችን እጅ ለእጅ ተያይዘን አጣዬና አካባቢ ያሉትን ችግሮች መልሰን መደገፍና ማቋቋም ሁላችንም ዝግጁ ነን።
ለተፈናቃዮች ድጋፍ ላደረጉ አካላት ምስጋና ያቀረቡት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ተፈናቃዮችን መልሶ ለማቋቋም የሚደረገውን ጥረት እንደሚያግዝ ገልጸዋል።
ከቁሱ በላይ ደግሞ ዋናው ነገር እንዲህ አይነት ድጋፍ ሲኖር በስነ ልቦና ችግር ቢደርስብኝ፣ መከራ ቢደርስብኝ ከጎኔ የሚያጽናናኝ የሚያግዘኝ አለ የሚለው ትልቅ መልእክት ስለሆነ ይህንን የበለጠ የህዝብ ለህዝብ ትስስርን፣ አለኝታነትን፣ ፍቅርን ጭምር የሚያዳብር ስለሆነ ይሄ እጅግ በጣም ደስ የሚያሰኝ ነው። እኛም እንዳመራር ይሄ ሁሉ ደጋፊ አካል ከጎናችን ሲሆን እኛ ደግሞ ሌት ተቀን ኃላፊነታችንን ወስደን ህብረተሰቡ ጋር ተደራሽ አድርገን የሚታይ ነገር መሬት ላይ ለመስራት ኃላፊነት እንወስዳለን። በድጋሚ ሁላችሁንም ከልብ እናመሰግናለን።
በድጋፍ አሰባሰብ ሂደቱ ላይ በርካታ አካላት የተሳተፉ ሲሆን ኬኬ ኃላፊነቱ የተወሰነ የግል ድርጅት 20 ሚሊዮን የሚገመት የቁሳቁስ ድጋፍ አድርጓል። የድርጅቱ የቦርድ ስራ አስፈጻሚ አቶ ቴዎድሮስ ቦጋለ ድጋፉ ተጠናክሮ እንደሚቀጥል አንስተዋል።
በእንዲህ አይነት መልኩ መረዳት ኢትዮጵያዊ ባህላችን ነውና ለወገን ደራሹም ወገን ነውና እነዚህ ወገኖች ወደ ቀያቸው ተመልሰው በሙሉ እግራቸው እስኪቆሙ ድረስ ሁሉም ኢትዮጵያዊ የበኩሉን ድጋፍ እንዲያደርግ በዚህ አጋጣሚ እንጠይቃለን።
ተፈናቃዮችን ወደ ቀድሞ ቀያቸው ለመመለስ የመልሶ ማቋቋም ስራው በትኩረት መሰራት እንዳለበት ተመላክቷል።